አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን። አብርሽ ጥፊው ሲያንስክ ነው ማለት ነው። እንዴት ደስ እንዳለኝ ጥፊውን ሳይ ማለት ነው። እና በጣም ደስ ያለኝ ሩታዬ ጀግና፣ እንደዚህ ነው በቃ ቆራጥ መሆን እንደዚህ ነው። በጣም ደስ ብሎኛል። ከሰሞኑ ጭንቀት ትላንትና ቪዲዮን ካየሁ በኋላ በጣም ነው ቀለል ነው ያለኝ ማለት ነው። እና በጣም ደስ የሚለው ግን በቃ ሚዲያውን አንጫጩት፣ ሚዲያውን በጣም አንጫጩት። እነሱ የሌሉ ጊዜ እኮ ሚዲያው ምን ልበላችሁ የሀዘን እንትን የተበተነበት ነው የሚመስለው ማለት ነው። እና ሚዲያውን አንጫጩት፣ prank ም ሲሰሩ ምንም ይስሩ አብርሽና ሩታና ግን የትላንቷ ጥፊ በጣም ተመችታኛለች። በጣም ደስ ያለችኝ ሩታዬ በቃ እንደዚህ ነው። አንዳንድ ጊዜ ያስፈልጋል ጥፊም ማለት ነው። እና ምን ልበላችሁ በጣም ተናድጄ ነበር ሰሞኑ። በቃ አሁን ቀለል ብሎኛል ታውቃላችሁ። በጣም ደስ ያለኝ ዛሬ ቢደገም ራሱ በጣም ደስ ይለኝ ነበረ ጥፊው ማለት ነው። እና በጣም ደስ የሚለው ጽጌም ያው እህታችን ናት፣ እናውቃታለን። ከዚህ በፊት ያው በጣም ታዋቂ ነበረች ከዳኒ ሪያል ነው እንደዛ እና ያው ለስራ ይሆናል የተገናኙት። ግን እንደዚህ ማድረግ አልነበረብም አብርሽ በዚህ ልክ። ግን ትግስቷ በጣም ጎበዝ ናት የምር ደግሞ ታጋሽነቷ በጣም ነው ደስ የሚለው። ያው አንዳንድ ጊዜ ግን በነገራችን ላይ አብርሽ ትዕግስትም ሲበዛ እንደ ማር ማር ሲበዛ ይመራል ነው የሚባለው። ትዕግስትም ደግሞ ሲበዛ በጣም መራራ ነው እና አንዳንድ ጊዜ prank ትልቅ ክፍተት አለው ማለት ነው። ብዙ ጊዜ እናንተን ፍቅራችሁን በማይጎዳ መንገድ፣ በማያራርቃችሁ መንገድ prank ብትደረጉ fun የሆነ prank አሪፍ ነው እንደ አስተያየት ማለት ነው። እና ብዙ ጊዜ ክፍተትን ይፈጥራል። 3 ቀን መራቅ ማለት በጣም ከባድ ነው። እኔ ማውቀው ባልና ሚስቶች ሲጣሉ ቤት ውስጥ ሆነው ለምሳሌ ወይ ክፍል ይለያሉ እንጂ እንደዚህ 3 ቀን ከቤት ጠፍቶ መቅረት በጣም ክፍተት ይፈጥራል። ይህንን ብታስተካክሉ አሪፍ ነው። Prank ይቅርባችሁ ማለት fun የሆነ prank አዲ ችግር የለውም። ግን እንደዚህ የሚያራርቃችሁ prank ያፈቀረ የወደድኩት እንደዚህ።